ያው ቄስ አታናይ ተሳ እባላለሁ። የድራይታ መጽሐፍ ቅዱስ አዲስ ኪዳን ትርጉም ሰራተኛ ነኝ። በጣም እግዚአብሔርን እናመሰግናለን። በዚህ በምድራችን ላይ በአካባቢ ቋንቋ በግለሰብም ሆነ በመንግስት ተጽፎ አላገኘነውም አስቀድሞ እና ይሄ አዲስ ኪዳን ትርጉም በመምጣቱ ከዚህ ቀደም ሲል ትምህርት ቤት የመግባት እድል ያላገኙ ብዙ እናቶች፣ እህቶች የማንበብ የመጻፍ እድል አገኙ። ዛሬ ላይ አንዳንዶች በአካባቢ በራሳቸው ቋንቋ ግጥም እየገጠሙ መዝሙር እያወጡ ይገኛሉ።
Challenge ነበረ፣ ብዙ ችግሮች ነበሩ። በጣም የተገረምኩበት ነገር አንድም ደግሞ እግዚአብሔርን ጠይቄ መልሱን ያገኘሁበት ልክ ይሄ አዲስ ኪዳን ጨርሰን ወደ ማተሚያ ቤት ሄዶ ቻይና ባለበት ጊዜ በኮሮና ሰሞን ምሪያሚ ኮሮና ተይዛ ነበረና በጣም ውስጤ አዝኖ እግዚአብሔር ሆይ አንድ ነገር ልጠይቅህ አልኩ። አዲስ ኪዳናችን ተመርቆ መጥቶ በምረቃው ላይ ምራሜ እንድትሆን ያንተ ፈቃድ እንዲሆን ብዬ ጸለይኩ። ምክንያቱም ብዙ ችግር ብዙ ተግዳሮት ነበረበት። ዛሬ የለፋንበትን የድካማችንን ዋጋ የእግዚአብሔርን በረከት ለሕዝቡ ያስበውን በረከት በደስታው ላይ አብረን እንድንገኝ እግዚአብሔር ክብሩን እንዲወስድ ሕዝቡም በረከቱ ተካፋይ እንዲሆን እግዚአብሔር ረድቶን በዓይናችን ማየት በጣም ትልቅ ደስታ በውስጤ ፈጥሯል።
በትርጉም ስራ ውስጥ የአራሚ ቡድን አባል ነኝ። በጣም ትልቅ ደስታ ነው የተሰማኝ። ምክንያቱም ማህበረሰባችን በቃል ብቻ የሚነገር የነበረው ወደ ጽሁፍ ተቀይሮ እንደገና ለህትመት መብቃቱ በጣም ትልቅ ደስታ ነው የተሰማኝ።
I am Jim Kaiser. I am a translation consultant with Lutheran Bible Translators. Well, we are here at the Mekane Yesus compound in Gidole. This is a place where we lived for several years, my wife and I. And the garden was something my wife put in a lot of work on. I was one of the translation consultants that worked with the Diraita team. So I helped them check through a large part of their work and helped them finish and be ready for printing with their book. So it's very nice to see it done for them.
ከ translation ውጤት የመጣው የ Talking Bible ወይም የመጽሐፍ ቅዱስ በድምፅ ኦዲዮ ለብዙዎች በጣም ትልቅ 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 አስተዋጽኦ አበርክቷል። ብዙዎችን ወደ ጌታ ጠርቷል። እንደ ምሳሌ ያክል መውሰድ ይቻላል። አንዲት ዓይኗ ማየት የማይችል ዓይነ ስውር ከምትሰጠው ምስክርነት ይህንን እድል ከማግኘቷ በፊት ትቸገር ነበረ። ቤተ ክርስቲያን ገብታ በጆሮ ሰምታ ትሄዳለች። የምትናገረው ራሱ ሰዎች በቤታቸው ከሄዱ በኋላ የዛሬው ጥቅስ ከየትኛው ክፍል እንደሆነ በቤታቸው ከልሰው ያነባሉ። ሕይወታቸው የበለጠ ያድጋል። እኔ ግን ዓይን ስለሌለኝ እያለቀስኩ ቆየው ነው። ይሄ ትርጉም ተሰርቶ በድምፅ ወደ እሷ ሲደርስ ግን ቀጥታ በቤተ ክርስቲያን ውስጥ የተሰበከው ስብከት ከየትኛው ክፍል እንደሆነ እዛ በመስማት ተመልሳ በቤቷ ደግሞ Talking Bible ን ከፍታ ስታገናኝ ሕይወቷ ለበለጠ ነገር እንደደረሰና ራሷ ተመልሳ ልክ እንደ ሚስዮናዊ በአካባቢ ላይ ከፍተኛ ሚና የተጫወተች ነው ያለችውና ይሄ የትርጉም ስራ በሰዎች ሕይወት ውስጥ ብዙ ለውጥ አምጥቷል።
ትልቅ ለውጥ ያመጣል። ምክንያቱም አማርኛ በማንበብ የሚቸገሩ ሰዎች አሉ። ይህን አማርኛ ደግሞ አንዳንድ ቃላቱ ከበድ የሚሉ ናቸው። ነገር ግን አሁን በራሱ በዲራይታ ቋንቋ ለሕዝቡ መድረሱ ትልቅ በረከት ነው የሚያመጣውና ከውስን መረዳት ወደ ጠለቀ መረዳት ባለጠግነት ሕዝቡን ይወስዳል ብዬ አምናለሁ።
This is a great milestone for the team. It's nice to get it done. It's nice to reach this point, but it's not the final fruit. This is the seed that they need to take now, the church needs to take and plant in the hearts and the lives of people, that then through God's word it will grow and bear fruit in people's hearts and their lives with that. So it's only the first step of getting the Bible available, but then getting it used, getting it in people's lives, that's the important part.
በቅርባችን ያለው የደቡብ ምዕራብ ሲኖዶስ ትርጉም ቢሮ ከጎናችን በሚሆኑ ነገሮች ሁሉ ይደግፉን ነበረ፣ ያበረታቱን ነበረ፣ የሚያስፈልጉንን ነገሮች ያቀርቡልን ነበረ። እስካሁን ለአዲስ ኪዳን እንዲያነቡ፣ ህዝቡ ወደ ማንበብና መጻፍ እንዲመጣ በሊትሬሲ ፕሮግራም ላይ በነበርኩ ጊዜ የመካነ ኢየሱስ ዋና ቤተ ክርስቲያን ያደረገችው ለ5 ዓመታት አንድ ወደ አራት ወንጌላውያንን በዚህ ስራ ላይ በማሰማራት ደሞዛቸውን በመክፈል ይህንን ስራ ደግፈው ከኛ ጋር ሰርተዋል። እንደዚሁም ደግሞ የዚህ የጊዶሌ ሰበካ በአዲስ ኪዳን ስራ ጊዜ ለሊትሬሲ ፕሮግራም ቢሮ፣ ለትርጉም የሚሆን ቢሮን እንዲሁ በነጻ ሰጥቶ ስላሰራ ይህ እነዚህ ሁሉ ድጋፋችን ነበሩና እንደዚሁም ደግሞ LBT አሁን በብሉይ ኪዳን ስራ ላይ ሙሉ ድጋፍ እያደረጉልን ያሉ LBTዎችም እንደዚሁም ሌሎች እኔ የረሳኋቸው ስማቸውን ማንሳት ያልቻልኩም ከጎናችን አሉ ከኛ ጋር በስራ።
Specifically for the Deraita team, I had some struggles with the writing system, whether to write it with the Latin or the Fidel, and I think, well, they ended up writing it with both in the New Testament now.
ብዙ ብዙ ለውጥ አምጥቷል። ያልተማሩትን እንደተማሩ ሰዎች አድርጓል። እግዚአብሔር ቃል ያላገኙት ሰዎች ደግሞ እድለኛ ሆነዋል። የዛሬ ቀን ለእኔ ልዩ ነው። ከ15 ዓመት በላይ የተጠበቀ ቀን ነው። እግዚአብሔር እንግዲህ ዛሬ አዘጋጅቶ በዚህ ስፍራ ላይ ሲያደርሰን በጣም ነው ደስ የሚለን። በተለይም የትርጉሙ ስራ ሲሰራ መጀመሪያ ላይ ከኔ በፊት ለረጅም ዓመታት የሰሩ ሰዎች ነበሩ። እነዚህ ሰዎች ከግብ ሳያደርሱ መሀል ላይ አቋርጠው አቋርጠው ሰራተኞችን አጥተናል። እኔ ከሶስቱም ሰራተኞች በኋላ የመጣው ሲሆን በጣም ስንቸገርበት ነበረ። በኋላ ላይ በተለይ Talking Bible ን ለመስራት ከ review ወይም ከአስተያየት ሰጪዎች ነበረ እየተዋስን እስከ አዲስ አበባ ወስደን ስንሰራ የነበረው። በህይወቴ የማልረሳው ነገር Talking Bible 2 ወር የተያዘልን አዲስ ኪዳን ለማንበብ እኛ 3 ቀን ከ3 ሳምንት ውስጥ ነው ሰርተን የጨረስነውና ብቻዬን ነበር ያነበብኩት። ጨርሼ እንደመጣሁኝ 15 ቀን ሙሉ ታምሜ ተኛሁ። አቅሜ በጣም እዛ ተሟጠጠ። ያም ሆኖ ይህ ያው እየታገልን እየሰራን ጌታ እየረዳን አሁን ደግሞ አዲስ ኪዳንን ልናስመርቅ መቼም የማይተኛ ሰይጣን ቀናተኛው የምረቃው ዝግጅት ላይ እያለን ይችን ቀን እኔ እንዳላይ በጣም እቅድ አውጥቷል ሰይጣን። ይችን ቀን እኔ እንዳልደሰት እንዳላይና በሞተር አደጋ ከፍተኛ ህመም ላይ ወድቄ አንድ ወር ሙሉ ታምሜ ነው ያለሁት። ግን አጥንቴም ሳይሰበር ነፍሴም በህይወት ኖራ የዛሬን ቀን በማየት ትልቅ ትልቅ ምስጋና ለእግዚአብሔር አለኝ። እንደገና ደግሞ እንግዶቻችን እንደዚህ ይመጣሉ ብለን አልጠበቅንም። በእውነት ጌታ ይባርካቸው። ከውጭ ከሀገር ውስጥ በተለያየ ደረጃ ላይ ያሉት ሁሉ እንደመጥተው ህዝባችን ምእመናን ሁሉ መጥተው ከመንግስት አካላትም መጥተው የጊዜ እጥረት እንጂ ሁሉ የራሳቸውን አስተያየት ሊናገሩ ነበረና ትልቅ ደስታ ነው የተሰማኝ። ጌታ ይባረክ። መቼም አንድ ሰው በአንድ ነገር ላይ ሲለፋ ውጤቱን ለማግኘት ነው፣ ለመብላት ነው። እኛም ብዙ ሄደንበታል፣ መንጥረናል፣ አርሰናል፣ ዘርተናል፣ ዛሬ አጭደናል። ይሄ ወደ ጎተራ እየገባ ያለው እህል ህብረተሰቡ ካልተጠቀመ፣ ካልበላው፣ ካልተመገበው የእኛ ስራ የሞት ስራ ነው። ስለዚህ ነው ህብረተሰቡ በራሱ ጊዜ እንዲያነብ ጥረት እያደረግን ያለነው። የመሰረተ ትምህርት ደግሞ ለነሱ የግድ ያስፈልጋል ለንባብ፣ እሱንም እያመቻቸን ነን ያለነው። ይህንን ሁሉ የምንታገለው ህብረተሰቡ በራሱ ቋንቋ ለልቡ እግዚአብሔር የሚናገረው እንዲያገኝ ነውና ህብረተሰቡ ይህንን መጽሐፍ ማንበብ ከጀመረ በይበልጥ ወደ ንስሐ ይቀርባል። እንደገና ደግሞ ወደ ጌታ ያልመጡት ከዚህ በፊትም በ Talking Bible እየመጡ እንዳሉ በዚህ ትርጉም አሁን የበለጠ ደግሞ ወደ ህብረተሰቡ መጽሐፉ ሲደርስ ብዙ ሰዎች ወደ ጌታ ይመጣሉ፣ ይደሰታሉ። የእግዚአብሔር ቤት አገልግሎትና ስራው ይሰፋል ብዬ ተስፋ አደርጋለሁ። ስለዚህ የሚመለከታቸው አካላት ሁሉ ይህ ስራ በቃ ማለት አይደለም። ዛሬ የተመረቀው መጽሐፍ ወደ ህዝቡ እየወረደ ነው ያለውና ህብረተሰቡ በደስታ ማንበብ እንዲችል፣ እንደገና ቶሎ አሳትሙልን ጨርሰናል ማለት እንዲችል በጉጉት ህዝባችን እንዲንቀሳቀስ ትልቅ ምኞትና ጸሎቴ ነው። እንደዚሁም የሚመለከተው አካላት ሁሉ በጸሎት እንዲደግፉን እላለሁ።
አሁን በናፍቆት የሚጠብቀው ይሄ የደራሼ ህብረተሰብ ከዚህ በፊት ክርስቲያን ህብረተሰብ እንደሆነ ነው የሚታወቀው። ነገር ግን አሁን ከፖለቲካው አንጻር ምረታችን ሄዳ በጣም የጦርነት ምድር ነው የሆነችው። ህዝቡ ይህንን ቃል በራሱ ቋንቋ ካነበበ፣ ወደ ውስጡ ከዋጠ ወደ ልቡ በልቡ ቋንቋ ከሰማ ዳግም ትንሣኤ ይሆንለታል የሚል እምነት አለኝ።
Mitadingina Yesus gaboba.